አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
Education Freedom Bill ይሉታል። Universal School Choice Bill ይባላል። አንድ ተማሪ ባለበት አካባቢ ብቻ እንዲማር የማያስገድድ ነው። ምርጫ እንዲሰጠው፣ ለተማሪው ምርጫ እንዲሰጠው፣ እንዳለው የትምህርት ዝንባሌ፣ የመማር አቅምና ችሎታ ወይም ደግሞ ወደፊት መሆኑ ስለሚፈልገው ስለ career choice ሁሉ በዛ ሁሉ ገብቶ መምረጥ እንዲችል ለልጆች ወይም ለተማሪዎች የሚሰጥ ምርጫ ነው። ወላጆችም እንደዚሁ ነው። የልጆቻቸውን ስጦታና የመማር ዝንባሌ አይተው ትምህርት ቤት መርጠው ልጆቻቸውን እንዲያስተምሩ የሚፈቅድ የ education freedom ነው። በአሜሪካ የማዕከላዊ መንግስት መሰረት የጸደቀ ህግ ነው። ግን state ኦች ቀስ እያሉ ከጊዜ ወደ ጊዜ ይህንን bill፣ ይህንን ህግ ወደ የ state ኡ እያስገቡ ነው። የተቀበሉት state ኦች አሉ፣ ያልተቀበሉ state ኦች አሉ። አሁን ግን በዚህ በ2023 እና በ24 ወደ 2025 በሚመጣው ይሄው ህግ ብዙ state ኦች ተቀብለውታል። ይሄ እነዚህ የተቀበሉ state ኦች ለምንድን ነው የሚጠቀሙበት? Education freedom bill ሲቀበሉ ከገንዘብ ጋር ነው የሚመጣው፣ ከድጎማ ጋር ነው የሚመጣው። እነዚህ state ኦች ለወላጆች የሚሰጧቸው ምርጫ ልጆቻቸውን በተለይ በፊት ይደረግ የነበረው failing school ሲሏቸዋል። Grade ሲደረጉ፣ ትምህርት ቤቱ grade ሲደረግ D ወይም F ካለው ልጆቻቸውን አውጥተው ወደ ተሻለ ትምህርት ቤት እንዲያስገቡ የሚፈቅድ ነበር። አሁን ግን ማንኛውም ትምህርት ቤት ውስጥ ልጆቻችሁ ቢማሩ ከዛ አውጥታችሁ ወደ ተሻለ ትምህርት ቤት ማስገባት ትችላላችሁ። ወደ መንግስት ትምህርት ቤት፣ ከአንድ መንግስት ትምህርት ቤት ወደ መንግስት ትምህርት ቤት፣ ከ public school ወደ ሌላ public school፣ ወደ charter school፣ ወደ private school የግል ትምህርት ቤት ወይም ደግሞ ወደ ሙያ ስልጠና ማስገባት ትችላላችሁ። የተለየ ደግሞ የእጅ ስራ ሙያ እንዲያጠኑ የምትፈልጓቸው apprenticeship studies ከሆነ መላክ ትችላላችሁ። በጣም የሚገርመው ለ home schooling ራሱ ይሄ scholarship ይሰራል። የሚሰራው ኮምፒውተር ለመግዛት፣ የትምህርት መርጃ መሳሪያዎችን ለመግዛት፣ room and board ለመጠለያ ለ dormitory የሚከፍሉትን ራሱ ልጆቻቸውን መክፈል ከፈለጉ ለልጆቻቸው ወላጆች ይሄንን scholarship ይጠቀማሉ። ስለዚህ ይሄ bill ከገንዘብ ጋር ነው የሚመጣው። ያ ገንዘብ ደግሞ scholarship ይባላል። እያንዳንዱ state ይህንን scholarship ለወላጆች እየሰጠ ወላጆች ልጆቻቸው በሚሻል ቦታ እንዲማሩና የተሻለ ውጤት እንዲያመጡ የሚያደርግ bill ነው። ከ state state ይለያያል። ቅድም እንደነገርኳችሁ የተቀበሉት አሉ፣ ያልተቀበሉት አሉ። እናንተ ጋር ምንድን ነው የምታደርጉት? ልጆቻችሁን ከመንግስት ትምህርት ቤት አውጥታችሁ ወደ ግል ትምህርት ቤት ወይም ወደ ተሻለ የመንግስት ትምህርት ቤት ለማስገባት ከፈለጋችሁ በመጀመሪያ ደረጃ የእናንተ state ይሄን education freedom bill ይቀበላል አለው ወይ? ወይም ደግሞ school universal choice ይሉታል። ወላጆች እንደመረጡ ልጆች እንደመረጡ መማር እንዲችሉ ነው። ይሄንን ይቀበሉታል ብላችሁ መፈለግ፣ Department of Education የ state ኡን ማማከር ትችላላችሁ። ኢሜይል ላኩላቸው፣ ደውሉላቸው፣ ይመልሳሉ፣ ያነጋግራሉ። ይሄንን ካረጋችሁ በኋላ ደግሞ ትምህርት ቤታችሁን ትመርጡና በዚህ በዚህ ትምህርት ቤት ልጄን ማስገባት ፈልጋለሁ፣ የ education freedom እንዴት ነው እኔን ሊረዳኝ የሚችለው፣ scholarship ኡ መጠቀም እፈልጋለሁ ለልጄ ብላችሁ ነው የምትጠይቁት ማለት ነው። አንድ ጥያቄ የደረሰኝ ምን መሰላችሁ? ልጄ ኮሌጅ ነው፣ ኮሌጅ እስከሆነ ይሄንን መጠቀም እችላለሁ ወይ የሚል ነው። ይሄንንም መጠቀም ትችላላችሁ ለኮሌጅ። የምትጠይቁት ግን higher institution ነው። የ education department የከፍተኛ የትምህርት ተቋማትን የሚመለከተውን ቢሮ ትጠይቁና በ education freedom መጠቀም የምችለው ምንድን ነው? ለየትኛው የትምህርት ዘርፍ ነው? ለሙያ ነው ወይስ ደግሞ ለቀለም ትምህርት፣ ለማንኛውም የኮሌጅ ትምህርት ነው የምጠቀመው? በየ state ኡ ይለያያል እንደነገርኳችሁ። እና ይሄ education freedom ከጊዜ ወደ ጊዜ እየተሻሻለ ነው። ካላወቃችሁት ይበልጥ አውቃችሁ ልጆቻችሁን መጥቀም እንድትችሉ ነው ወገኖቼ። Link ኡን በ YouTube ቪዲዮ comment ላይ አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።